ቢያንስ አንድ ሰው አላጣም እና በጣም
በጣም ደስ ብሎኛል። ያደገችበት ሁኔታ እሷን መብርሃን ታውቀዋለች።
እውነት የሰማይ አምላክ ለእሷ እንደደረሳችሁላት በሰማይ ለእናንተ።
ዛሬ እጅግ ለምናከብራትና ለምንወዳት እህታችን አንድ ስጦታ ለመግዛት ባህር ዳር ተገኝተናል።
ታዋቂዋ የቴሌቪዥን host፣ አዘጋጅ፣ ጋዜጠኛ የሆነችው ዳናይት መክብብ እንግዲህ ስራዋን ልታቆም እንደሆነ ተናግራለች። በፔጇ ላይም እንግዲህ አንድ ቪዲዮ ለቃለች እና ይሄ ቪዲዮ ብዙዎችን እያነጋገረ
ይህንን ቪዲዮ በደንብ ተመልከቱት። ከዛ በፊት ግን ከምን ጊዜውም በላይ እስከ ዛሬ ካደረጋችሁት copy link share በላይ ይህንን ቪዲዮ በደንብ copy link share እንድታደርጉ ትፈልጋለሁ።
አባቶች እንደዛ ቀርቷል።
ህዝብ ተወው ተወው።
ክርስቲያኖች እንደዛ ቀርቷል። በስማም ብለህ ካጋንንት ማምለጥ አሁን ቀርቷል።
በክርስቲያኖች ላይ ሲዘባበቱ በነበሩት በፈረንሳውያን ፊት በኩራት ከኋላ ለጥፋው ውድድሯን በሁለተኛነት ካጠናቀቀች።
በጣም ደግሞ sophisticated ሆኖበት ኧረ በስመ አብ ምንድን ነው ሁሉ እንደዚህ ደስታ ይተበተባል እንዴ ለሚል ሰው ደግሞ ምሳሌ ሲወርድለት በጣም ሊያኮራውም ጭምር የሚችል ነገር ነው።
ላቃተው ስለሮጠ አልጠቅምም ጉልበታም ስለ
አድርጎልኛል በደሌን ሳይቆጥር።
Jesus is Lord፣ ኢየሱስ ጌታ ነው። ይህንን መልእክት ኢትዮጵያዊቷ ድንቅ አትሌት ጽጌ ዱጉማ በክርስቲያኖች ላይ ሲዘባበቱ በነበሩት በፈረንሳውያን ፊት በኩራት ከኋላ ለጥፋው ውድድሯን በሁለተኛነት ካጠናቀቀች በኋላ ለዓለም ሕዝብ ያሳየችው መልእክት ነው። ይቺ ድንቅ ኢትዮጵያዊት አትሌት በትናንትናው ዕለት በ800 ሜትር የ final ውድድር ላይ ሁለተኛ ደረጃን በመያዝ ለኢትዮጵያ ሁለተኛውንም የብር ሜዳሊያ ያስገኘች ሲሆን ከዛ በኋላም ታዲያ ስሟ ከተጻፈበት ኋላ ኢየሱስ ጌታ ነው በሚል ይህንን መልእክት ለዓለም አሳይታለች። እንደሚታወቀው በመክፈቻው ስነ ስርዓት ላይ ፈረንሳውያን በክርስቲያኖች ላይ የመዘባበትን ተግባር ሲፈጽሙ እንደነበር ይታወቃል። እሷም ታዲያ ይህንን መልእክት አስተላልፋለች። ትናንትና በተደረገው ሌላኛው የ5000 ሜትር የፍጻሜ ውድድር ታዲያ አትሌት ጉዳፍ ጸጋዬን ጨምሮ ሌሎች ኢትዮጵያን የወከሉ አትሌቶችም ድል ሳይቀናቸው ቀርቷል ማለት ነው። ኬንያውያን የወርቅና የብር ሜዳሊያን አግኝተዋል። እንደዚሁም ደግሞ ትውልደ ኢትዮጵያዊቷና ለኔዘርላንድ የምትሮጠው ሲፋን ሀሰን እንደዚሁ ሶስተኛ ደረጃን በመያዝ ማጠናቀቋ ተሰምቷል። በዚህ ርቀት ላይ ኢትዮጵያውያን ብር፣ ወርቅ እንደዚሁም ደግሞ ነሐስ የማግኘት ልምድ ነበራቸው። በትናንትናው ዕለት ግን ይህ አልተሳካም ማለት ነው። መልካም ቀን።
ላቃተው ስለሮጠ አልጠቅምም ጉልበታም ስለታገለ አይጠቅም ጎግያ ወርቋል በዳዊት ጠጠር እኛ አምላክ ስሙ ከፍ ቢል ክብር፣ እግዚአብሔር ስሙ ከፍ ቢል ክብር። የሎም ሞተዋል ስለኖርን የሎም ጠፍተዋል ስለን ባስተን አለን እግዚአብሔር ሁሉን አልፈ አለን ጌታ ሁሉን አልፈ አለን እግዚአብሔር ሁሉን አልፈ አለን።
ቀኑ ከረፈደ ከመሸብኝ መጣ።
ታዋቂዋ የቴሌቪዥን host፣ አዘጋጅ፣ ጋዜጠኛ የሆነችው ዳናይት መክብብ እንግዲህ ስራዋን ልታቆም እንደሆነ ተናግራለች። ብዙዎቻችን የምናውቃት በቃና ቴሌቪዥን ላይ ነውና ለቃና ቴሌቪዥን የ2 ወር የመጨረሻ ደብዳቤ አስገብታለች። እንደተናገረችው ከሆነ ለምን እንደምታቆም በግልጽ አልተናገረችም። ነገር ግን አንዳንድ ሰዎች ከጣቢያው ባለቤቶች ጋር ትንሽ ግጭት ተፈጥሮ ሳይሆን አይቀርም ልትለቅ የፈለገችው ቢሉም እሷ ግን በግልጽ ለኢትዮፒካ ሊንኮች የተናገረችው ነገር አለ። ምንድነው ያለችው? እኔ ምንም አይነት ከጣቢያው ጋር ችግር የለብኝም፣ የምለቀውም በራሴ ፍላጎት እንጂ ምንም አይነት ችግር እንዳላጋጠመኝና ከዚህ በኋላም በሌሎች ጣቢያዎች ላይ እንደማትሰራና በዚህ አይነት ሙያ ውስጥ እንደማትቀጥል ነው ለጊዜው ያስታወቀችውና በፔጇ ላይም እንግዲህ አንድ ቪዲዮ ለቃለች እና ይሄ ቪዲዮ ብዙዎችን እያነጋገረ ነው። እንግዲህ ያለፈው ዓለማዊ ሕይወቷ ትንሽ የረበሻትና አሁን ላይ ወደ ፈጣሪዋ መመለስ የፈለገች ይመስላል በቪዲዮ ላይ እንደምናየው። ለማንኛውም ግን በሁሉም ሃይማኖት ቢሆን በኦርቶዶክስም ይሁን በፕሮቴስታንቱም ይሁን በሙስሊሙ ወደ ፈጣሪው የሚጠጋ ሰው የበለጠ ሰላም አለውና ልብሽ ወደ ፈቀደው ወደ አምላክሽ መምጣትሽ የበለጠ ሰላም ይሰጥሻል ብዬ አስባለሁ። እንዲህ አይነት opportunity ዎችና ልባችሁ ተነክቶ ወደ ፈጣሪ ግን የምትሄዱት በስሜታዊነት ሳይሆን እሱ በፈቀደላችሁ ሰዓት ነው። ለምሳሌ እሷ አሁን እንደዚህ ስለሆነች የሆነ አካል ተነስቼ እኔም እንደሷ ልሁን ቢል አይችልም፣ ማስመሰል ካልሆነ በስተቀር ማለት ነው። ስለዚህ በየእምነታችሁ አምላክ ወደሱ እንዲያስጠጋችሁ ጸልዩ። ከዛ ውጪ ግን ለምን እንዲህ ትሆናላችሁ፣ ለምን እንደዛ ታረጋላችሁ ብለን ሌሎቹን ግን መውቀስ ትክክል አይደለም። ያንን ያልኩበት አንድ ነገር ስላለ ነው። አሁን እሷ እንደዚህ ወደ ቤተክርስቲያኑ ዓለም ስትመጣ ሌሎችን ደግሞ እሷ ወደ መጣችው ነገር ለምን አልመጣችሁም ብለው የሚወቅሱ አሉ። ስለዚህ እምነት ሁሉም ሰው የየግል ፍላጎት ሆኖ ሳለ እንዳልኳችሁ መመረጥና መሰጠትን ይፈልጋል እንዲህ አይነት ቾይዞች ውስጥ ለመግባት። ስለዚህ ፈጣሪ ነው ለሁላችንም ልብ ሰጥቶን ወደዛ መንገድ እንድንሄድ የሚያደርገን እንጂ ማንም እምነተ ቢስ የለም። ሙስሊምም በሉት ፕሮቴስታንም በሉት የፈለጋችሁትን እምነት ውስጥ ያለን ሰው ብታዩ ዓለማዊ ሕይወት ውስጥ መኖሩ ግድ ይለዋል። የሚያስገድደውም ነገር አለ። ምክንያቱም ዓለም ውስጥ ስላለን። ግን ዓለም ውስጥ አለን ማለት ፈጣሪን ረሳን ማለት አይደለም። ሁሉም ሰው አንድ ልብ ሊለው የሚገባው ነጠላ ለብሶ ወይም በቤተ መቅደስ ወይም መስጊድ ውስጥ ወይ church ውስጥ ስለተገኘ ሳይሆን እምነት ማለት ትልቁ እምነት ልብ ነው። ያ ደግሞ ምንድን ነው? ፈጣሪ የማይወደውን ነገር አለመስራት ነው። በሁሉም እምነት ላይ በሰዎች ላይ ጥላቻ አሳድር የሚል፣ ክፉ ነገር አድርግ የሚል፣ ያልተገባ ነገር ስሩ የሚል፣ ስረቁ የሚል የለምና ሕጎቹን ማክበር በራሱ ትልቅ ዋጋ ስላለው እንግዲህ ፈጣሪ ብሎ እዛው ቦታ ላይ እስክትደርሱ ድረስ ደግሞ ባላችሁበት መንገድ ውስጥ ሆናችሁ ራሳችሁን ቆጥባችሁ መልካም ሰው ከሆናችሁ ያ ራሱ ለፈጣሪ ትልቅ ነገር ነውና በዚህ አጋጣሚ እንግዲህ የልብሽን መሻት ፈጣሪ ያሟላልሽ እላለሁ። በዛሬው ዕለት በ social media ላይ ስለ ዳናዊት መክብብ የተለያየ ነገር ቢባልም ያለው ትክክለኛ እውነታ እኔ በመረጃ ነው ያቀረብኩላችሁ። ስራዋን የምታቆመውም ከስራ ባልደረቦቿ ጋር ተጣልታ ሳይሆን በግል በራሷ ጉዳይ ነው ማቆም የፈለገችው። ከዛ ባሻገር ደግሞ ወደ እምነቷ መጠንከር እንደምትፈልግ ተናግራለች። ከዛ ውጪ እንደሚባለው ምንም ያጋጠማት ችግር እንደሌለ እኔ ከቅርብ እሷን ከሚያውቁ ሰዎች ሰምቻለሁ። ለማንኛውም በመዝናኛው ዓለም አነጋጋሪ ከነበሩ ዜናዎች ውስጥ ከዳናዊት መክብብ ጋር የተያያዘውን ቪዲዮ ነው ዛሬ ይዤላችሁ የቀረብኩት የነበረው። የእናንተው ኤላ ነበርኩ። መልካም ጊዜ።
አባቶች እንደዛ ቀርቷል።
ህዝብ ተወው ተወው።
ክርስቲያኖች እንደዛ ቀርቷል። በስማም ብለህ ካጋንንት ማምለጥ አሁን ቀርቷል። አሁን ቀርቷል። መናፍስት ባለማማጆቻቸው በኩል ቃሉን ተለማምደውታል። አታዩም እንዴ? አሁን ብጥብጥ ጳጳስ እየሾመ ያለው እኮ እሱ ነው። አሁን ፓትርያርክ እየሾመ ያለው ማን ነው? አሁን አጋንንት መሆኑ ጠፋችሁ እንዴ?
አይ ህዝብ አያውቅም። ቶ ቶ ቶ።
በቃ ቢያንስ አንድ ሰው አላውቅም ነው በጣም።
በጣም ደስ ብሎኛል። ያደገችበት ሁኔታ እሷን መብርሃን ታውቀዋለች። እውነት የሰማይ አምላክ ለእሷ እንደደረሳችሁላት በሰማይ ለእናንተ።
ዛሬ እጅግ ለምናከብራትና ለምንወዳት እህታችን አንድ ስጦታ ለመግዛት ባህር ዳር ተገኝተናል። ለማን እንዳትሉኝ፣ ለማን እንደሆነ ያየ ይነግረናል።
እጅግ በጣም የምንወዳትና የምናከብራት፣ ለብዙዎቻችን ጉልበት የምትሆነን፣ አቅም የምትሆነን፣ ራሷን ሸፋፊት ብላ የምትጠራዋ እህታችን ዛሬ ተመርቃለች። ደግሞ ከምንም በላይ ጌጣችን እመብርሃን ወላዲተ አምላክን ይዘንላት ልንሄድ ነው። አብራችሁ
አይደለም ሁላችሁም እኔ ልብ ውስጥ ያላችሁን ቦታ ታውቁታላችሁ። ምናልባት like እኔ ለቤተሰቦቼ እዚሁ ጋር መናገር የምፈልገው 11 ወር ተለያይተናል፣ ታውቁታላችሁ፣ በሕክምና ምክንያት እና በቃ እነሱ ስለነበሩ ነው ነገሮች በጣም እንደዛ ቀለው ሳወራላችሁ የነበሩ እነዚህ ወንድሞች ስለነበሩ፣ ሌላ ምንም ኑሮ አይደለም። ከመብርሃንና ከልጇ እርዳታ በተጨማሪ እነሱ ስለነበሩ ምንም ነገር ብፈልግ አሞኝ ባለቅስ አንዳቸው ጋር ነው የምደውለው። በቃ ሌላ መሄጃ ስለማይኖረኝ አንዳቸው ጋር ነው የምደውለው። እንዲህ ሆንኩ እንደዛ ሆንኩ እላለሁ። በቃ ቢያንስ አንድ ሰው አላውቅም ነው በጣም።
እግዚአብሔር አምላክ ለእናንተ ክብር ያድልልኝ። በጣም ነው የማመሰግነው። እኔ ራሴ አዲስ አበባ ስሄድ አሁን 10 ብር ለእኔ አልሰጣትም፣ ግን የት ትሆኝ ይሆን? አንድ ጊዜ ስልኳ ሲጠፋብኝ ወይ ዕድሌ ልጄ ገደል ገባችብኝ፣ የት ነው የማገኛት? አካባቢው ነን እናቴ አሉኝ እኮ ጓደኞቼ፣ ዘመዶቼ፣ ወንድሞቼ ነው የምትለኝ። በቃ እኔ በእውነት ነው የምነግራት። እሷን ሳሳድግ ተፈትነን ስንት ሆነን ጥቅሼ ግን እግዚአብሔር ይመስገን ለዚህ ላደረሰልኝ አምላክ ክብር ምስጋና ይገባል። እናቴ ርኅሩኅ ቅዱስ ዑራኤል ያዝ። እሷ ደግሞ ዋናይቱ እሷ ናት። እህቴ ፍቅሬ ያዘለች መከራዋን እያየች እዚህ ያደረሰችልኝ ክብር ምስጋና ይገባታል።
ለዚህ አብቅቷታል። እናንተን እግዚአብሔር በሰፊው እንደው ጽና ምከታውን ከተላችሁ እግዚአብሔር ይስጥልን።
እማዬ ነው ወደዚህ እዚች ጋር ሁኑና እስቲ ዛሬ እግዚአብሔር መመስገን ካለበት ዛሬ ነው የሚመሰገነውና ፍሬዎትን እያዩት ነው ያሉት። ምን ተሰማዎት?
በጣም ደስ ብሎኛል። ያደገችበት ሁኔታ እሷን መብርሃን ታውቀዋለች። በጉልበቷ በእጇ እንዲህ እየሄደች ያያት ሁሉ አሁን ወደቀች፣ አሁን ምን ዋለች እያለ ግን እግዚአብሔር ይመስገን ወድቃም ተነስታ የሰዎችን አሽሙር በተለይ አሽሙሩን ተቋቁማ ለምን ስትማሪ ታች ለምን አትወርጅም? Ground መብት አይ ራሷን ላለ ዝቅ ላለማድረግ ተውት ሰው እንደሆነ እሆናለሁ እያለች ፎቅ ላይ እየተሰቀለች እየተማረች መብቷን እንኳን ለማስጠበቅ የሰዎችን መብት እጋፋለሁ እያለች ከዚህ ላይ ደረሰች። ስለዚህ እናንተንም እውነት የሰማይ አምላክ ለእሷ እንደደረሳችሁላት በሰማይ ለእናንተ ይድረስላችሁ። እኔ የምለው ነገር የለም። ድንግል ማርያም ወላዲት አምላክ እሷን ያሳደገቻት እናንተንም አትለያችሁ። ቀሪ ሕይወቷን መብርሃን አሁንም ምርኩዟ ናትና አሁንም ምርኩዝ ትሆናት፣ ጸልዩላት።
አማረ በግሸን አማረ።
በድንግል አማረ ሕይወቴ፣ በማርያም አማረ ሕይወቴ።
የማይቀማው ደስታ አለ ወይ የሚለው ላይ ራሱ ጥያቄ አለን ሲጀመር ማለት ነው።
አሁን ደስታ በጣም ያን ያክል ውስብስብ ነው እንዴ ማለት ቀላል እኮ ነው ለሚል ሰው ምሳሌው የሆነ ጠንከር እንዲልበት ያደርጋል። በጣም ደግሞ sophisticated ሆኖበት ኧረ በስመ አብ ምንድን ነው ሁሉ እንደዚህ ደስታ ይተበተባል እንዴ ለሚል ሰው ደግሞ ምሳሌ ሲወርድለት በጣም ሊያኮራውም ጭምር የሚችል ነገር አለ። ከዛም ውጭም ደግሞ የሚያናድድ ነገር ደስ የሚለው ሰው አለ አይደል? የሆነ ጓደኞቻችን አሉ በጣም እያበሸቁን በጣም እልህ እያጋቡን ደስ ይላቸዋል። Adrenaline junkies የሚባሉ ሰዎች አሉ አይደል? የሆነ ተራራ ላይ መፈጥፈጥ፣ የሆነ ገመድ ላይ ተንጠልጥለው ወደ ታች መጣል ምናምን በቃ በጣም excitement ይፈጥርላቸዋል። አሁን ለነዛ ሰዎች ደስታን define የሚያደርጉት እንደዛ ነው። እና የመጨረሻው የደስታችን ልክ መሆን መቻል ያለበት ብዬ የማስበው ማንቀማው ደስታ ደረጃ ላይ መድረስ ነው። በምንም ሊለወጥ የማይቻል ማለት ነው።
ከመጀመሪያው scale ኡን በጣም ሰቀልክብኝ።
እንደዚህ አይነት ደስታ እኮ እንዴት ደስ እንደሚል ራሱ ማለት ሰው ካልደረሰበት ራሱ አያውቀውም። በቃ
ሰላማዊ መንገድ ያደግን ልጆች የምናውቀው የሆነ ጊዜ እናደርጋቸውና የሆነ ጊዜ የሚያስጠሉንን ደስታዎች ነው የምናውቀው እንጂ ይሄ የማይቀማውን ደስታ አናውቀውም።
እሱ እውነት በጣም እንጃ ከባድ ጥያቄ ይመስለኛል። አምላክ ያሸንፋል እንጂ አይሸነፍም።
ምንጩን ማጣራት የሚለው ላይ እንደውም በጣም ማሰብ ሊመስለን ሁላ ይችላል። ዋናው ደስ ካለኝ በቃ እንጂ ምንጩን ለምን አጣራለሁ የሚል ነገር ሊመጣ ይችላልና ምንጩን አጣርተን ከዛ ደግሞ ይሄ የማይቀማው ደስታ ላይ ለመድረስ ምንድነው ማድረግ ያለብን?
ይህንን ቪዲዮ በደንብ ተመልከቱት። ከዛ በፊት ግን ከምን ጊዜውም በላይ እስከዛሬ ካደረጋችሁት copy link share በላይ ይህንን ቪዲዮ በደንብ copy link share እንድታደርጉ ትፈልጋለሁ። በምን አይነት መንገድ ደግሞ ምን አይነት ድራማቸውን ቀይረው እንደመጡ እነግራችኋለሁ። በደንብ ተከታተሉ።
ማህተቢያ አለ ይኸውና።
መልካም ወጣት ላይ ስትመሰክር አይቼሽ ነበርና family ዎች እያያችኋት እንዴት እንዳማረባት እያያችኋት፣ እውነት ጌታ ግን እውነት ከሱስ መውጣት ይችላል?
አዎ፣ እንዴት አይችልም?
ጌታ ሰው ማድረግ ይችላል።
እሱ አይደለ እንደ ከአፈር አንስቶ ትችላለህ፣ መነሳት ትችላለህ ብሎ በቸር እጆቹ ዳብሶ እኮ የሚያስነሳ አምላክ ነው።
አሁን እዚህ ላይ እያዩሽ ያሉ በጣም ብዙ እንዳንቺ አይነት ህይወት ያላቸው ልጆች አሉና መጋበዝ የምትፈልጊው ማስተላለፍ የምትፈልጊው ነገር ካለ በያቸው።
ሱስ ምንም የሚጠቅም ነገር አይደለም። ሃይማኖት ቀይሮ አይደለም። እኔ ሃይማኖት ቀይሬ አይደለም ወይ ደግሞ ማህተቤ አለ ነው። ሃይማኖት ቀይሬ አይደለም። ቀይር የሚል አይደለም ይሄ ሃይማኖት። እውነት እግዚአብሔር ማመስገን ይሻላል። ጫት ይዞ ወደ አልባሌ ነገር ነው። ሴት እህቶቻችንን ከሚያስቡበት ከሚፈልጉት ነገር ማሰናከል ነው የሚሆነው። በምሽት ሴት እህቶቻችን ቆመው ብርድ ላይ እያየናቸው ገንዘብ ሰተናቸው እንደገና ደግሞ የማይሆን ነገር ይዘናቸው ከምንገባ ይልቅ የእግዚአብሔርን መንገድ እየተከተልን የእግዚአብሔርን ቃል እያመሰገንን ብንኖር ይሻላል ባይ ነው።
ተባረኪልኝ፣ ወድሻለሁ።
እሺ ባክሽ ሃይማኖትሽን አልቀየርሽም። ተናግረሽ ልብሽ ውልቅ ብሏል። በማርያም እዩት ሴራቸውን። ምንድን ነው የኛ የትኛዋ ቤተ ክርስቲያን የትኛዋ አስተምሮ ነው ሱስ ውስጥ እንድንኖር ወይም በሱስ ውስጥ ተዘፍቃ እንድትኖር የምታስተምረው? የእኛ ቤተ ክርስቲያን ከሱስ ውስጥ እንድትወጣ ወይም ደግሞ ከሱስ ዓለም እንድንላቀቅ አትነግረንም? አታስተምርም? የክርስቶስን ቃል አትሰብክም? ምን ማለት ተፈልጎ ነው? እሺ ሁለተኛስ ሃይማኖት አሁን የተፈለገው ሃይማኖታችሁንም ሳትቀይሩ መምጣት ትችላላችሁ። እዛ ቤት ከሱሰኝነት ነፃ እንዴት እንደምትሆኑ ማወቅ ትችላላችሁ። የእኛ ቤተ ክርስቲያን ይሄን አታደርግም። ሆነ ብለሽ እያስመሰላችሁ እያደረጋችሁት ያለው ነው እንጂ ሰውን ለማሳሳት ለካ ማተብ ሳይወልቅም እዛ ቤት ሄዶ መሄድ ይቻላል የሚለውን ነገር ለማምጣት። ይሄ ግን የተሰራ ድራማ ነው። ልንነቃ ልናስተውል ያስፈልጋል። እነሱ በብዙ እኛ ላይ እየበረቱ ነው። እኛ ደግሞ እጥፍ ሆነን መበርታት ኃያላን መሆን ይገባናል ማለት ነው። የእኛ ኦርቶዶክስ ቅድስት ቤተ ክርስቲያናችን የትኛውም አያስተምርም። ሱሰኝነትን በምንም ነገር አታስተምርም። በሱስ ዓለም ውስጥ ያለ ሰው ኃጢአት ለመስራት ቅርብ ስለሆነ የእኛ ቤተ ክርስቲያን ደግሞ ኃጢአትን የምትጸየፍ ንጽሕት ቅድስት ተዋሕዶ እምነት ናት። አሁን ሃይማኖቴን ሳልቀይር ማህተቤን ሳልበጥሽ ሄጃለሁ፣ ማህተም በጥሶ አይልም። ይሄ የተሰራ ድራማ ነው። አሁን ከዚህ ልንነቃ ልናስተውል ያስፈልጋል ማለት ነው። ከምን ጊዜውም በላይ በደንብ ይሄንን copy link share አድርጉት።
ድንቅ አድርጎልኛል በደሌን